አዲስ አበባ በ2016 በርካታ ለውጦችን እያስተናገደች ትገኛለች። የኢትዮጵያውያን ዋና ከተማ፣ የአፍሪካ ሕዝቦች መዲና፣ የበርካታ ዓለም አቀፍ ተቋማት ዋና መቀመጫ።
መዲናችን አዲስ አበባ እንደዚህ ደምቃና ተውባ የምታዘጋጀው አህጉራዊ መድረክ ነው።
ዝግጅቶቿን ሁሉ አጠናቃ እንግዶቿን እየጠበቀች ትገኛለች።
ተመልካቾቻችን፣ እንግዲህ ዛሬ ከዲፕሎማሲያችን ፕሮግራም ወደ እናንተ የምናደርሰው ከስቱዲዮ ወጣ ብለን የአዲስ አበባን አዲስ ገጽታ በዚህ መልኩ እያስቃኘናችሁ ነው የሚሆነው። እንግዲህ የዛሬ ፕሮግራማችን ትኩረት የሚሆነው የአፍሪካ የከተሞች ፎረምን አዲስ አበባ ልታዘጋጅ መሆኗን የተመለከተ ፕሮግራም ነው። እንግዲህ ወደ እናንተ ወደ ተመልካቾቻችን የምናደርሰው ፕሮግራሙን እየመራን ደግሞ ሩት አስፋና ዘላለም መሉ አብረናችሁ ቆይታ እናደርጋለን ማለት ነው። መልካም ጊዜ ከኛ ጋር እንዲሆንላችሁ የአክብሮት ግብዣችን ነው። ተመልካቾቻችን፣ ፕሮግራማችንን የምንጀምረው በሳምንቱ የተከናወኑ ወቅታዊ የዲፕሎማሲ ጉዳዮች ምን ነበሩ የሚለውን በመረጃ መልክ ወደ እናንተ በማድረስ ይሆናል።
አፍሪካ ከሌሎች ሀገራትና ባለብዙ ወገን ግንኙነት መድረኮች ጋር በመሆን ለራሷ ችግሮች ሀገር በቀል መፍትሄዎችን ለመስጠት በትብብር መስራት እንዳለባት የውጭ ጉዳይ ሚኒስቴር ዴኤታ አምባሳደር ምስጋኑ አረጋ ገለጹ። ኢትዮጵያ በጃፓን ቶኪዮ በተካሄደው የአፍሪካ የቲካድ ሚኒስትሮች ጉባኤን የተካፈለች ሲሆን፣ ከአፍሪካ ጋር ኢኖቬቲቭ ችግር ፈቺ ዘዴዎችን መቀየስ በሚል መሪ ቃል የተካሄደው ይህ ጉባኤ በዋናነት በሰላምና ደህንነት ጉዳዮች ላይ መክሯል። በተያያዘም የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ ከጃፓን የልማት ኢንስቲትዩት ሊቀመንበር ሶያቺ ኮባያሺ ጋር ተገናኝተው ኢንስቲትዩቱ በኢትዮጵያ የተለያዩ የልማትና ኢንቨስትመንት ስራዎችን በትብብር ማስፈጸም በሚችልበት ጉዳዮች ላይ መክረዋል። ኢንስቲትዩቱ በኢትዮጵያ ለሚያካሄዳቸው የኢንቨስትመንትና የትብብር ስራዎች የኢትዮጵያ መንግስት ሙሉ ድጋፍም እንደሚያደርግ ለሊቀመንበሩ አረጋግጠውላቸዋል። ኢትዮጵያ ጤናማ አምራች የሆነች አፍሪካ እንዲኖረን ከአፍሪካ አህጉር የዓለም ጤና ድርጅትና ሌሎች ባለድርሻ አካላት ጋር በትብብር እንደምትሰራና እያደረገች ያለችውን ድጋፍ አጠናክራ እንደምትቀጥል የጤና ሚኒስትር ዶክተር መቅደስ ዳባ ገለጹ። በኮንጎ ብራዛቪል እየተካሄደ ያለውን 74ኛውን የአፍሪካ አህጉር የዓለም ጤና ድርጅት ጉባኤም በሚኒስትሯ የተመራ ልዑክ ተካፋይ ሆኗል። በከተማችን አዲስ አበባ በ2016 ዓመተ ምህረት ለመጀመሪያ ጊዜ በአፍሪካ ደረጃ የአፍሪካ ከተሞች ፎረም ይሰናዳል። ይህ ዝግጅት ከተማችን አዲስ አበባ በኮሪደር ልማቱ ሸብረቅ ደመቅ ካለች በኋላ የሚሰናዳ ልዩ ዝግጅት ነው። በዚህ ዝግጅት መላው አፍሪካውያን ከአዲስ አበባ ልምድ የሚወስዱበት፣ ሀሳብ የሚጋሩበት መድረክ ይሆናል ተብሎም ይታሰባል።
መዲናችን አዲስ አበባ እንግዲህ ባለፉት 4ና 5 ዓመታት የተለያዩ ከተማዋን የሚያዘምኑ ፕሮጀክቶችን በመገንባት ለሕዝብ ይፋ ማድረጓ ይታወሳል። ከነዚህም መካከል እንግዲህ የተለያዩ የመዝናኛ ፓርኮች፣ ቤተ መጻሕፍትና ሙዚየሞችም ተጠቃሽ ናቸው። ለመጀመሪያ ጊዜ በመዲናችን አዲስ አበባ አዘጋጅነት የሚካሄደው የአፍሪካ ከተሞች ፎረም ደግሞ እንደዚህ አይነት ፕሮጀክቶችን ጀምሮ የመጨረስ ባህልን በስፋት ይገመግማል ተብሎ ይታሰባል። ኢትዮጵያም እንግዲህ በመዲናችን አዲስ አበባ አማካኝነት የጀመረቻቸውንና የጨረሰቻቸውን ፕሮጀክቶች በተሞክሮነት ታቀርባለች ተብሎ ይጠበቃል።
አፍሪካውያን ከ60 ዓመታት በፊት አፍሪካዊ ወንድማማችነትን በተግባር በጀመሩበትና ውጤት ባመጡበት ማግስት በመዲናችን አዲስ አበባ የቀድሞ የአፍሪካ አንድነት ድርጅት የአሁኑ የአፍሪካ ሕብረትን ምስረታ
የአፍሪካ ከተሞች ፎረም በአዲስ አበባ እንዲካሄድ ቀደም ሲል በአፍሪካ ሕብረት ደረጃ በተደረጉ ስብሰባዎች ላይ ተወስኖ ወደ ከተማችን እንዲመጣ ተደርጓል። የአፍሪካ ከተሞች ፎረም በዋነኛነት የአጀንዳ 2063 ዓላማ ከሆኑት አጀንዳዎች መካከል አንዱ ነው። በተለይም የተለያዩ የአፍሪካ ከተሞች ለነዋሪዎቻቸው smart ከተሞች ሆነው ከኢኮኖሚ፣ ከማህበራዊ፣ ከሌሎችም ጉዳዮች አንጻር ምቹ የሆኑ፣ ለኑሮ ምቹ የሆኑ፣ ልማት የተፋጠነባቸው እና ደግሞ በዋነኛነት ደግሞ እርስ በርስ የተሳሰሩ ከተሞች እንዲሆኑ ለማድረግ ታስቦ እየተሰራ ያለ ፕሮግራም አካል ነው።
ኢትዮጵያ ለዚህ ለአፍሪካ Urban Forum እንድታዘጋጅ የተመረጠችበት ዋና ምክንያት በሁለት መሰረታዊ ጉዳዮች ነው። አንደኛው ታሪካዊ ዳራው ነው። ኢትዮጵያ ለአፍሪካ የመጀመሪያው የነጻነት ሀገር ነች። የአፍሪካ ሀገሮች በ1960ዎቹ ነጻ እንዲወጡ ትልቅ በር የከፈተችና ነጻነቷን በራሷ ያስከበረች ሀገር በመሆኗ ይቺ ሀገር ለአፍሪካ የነጻነት ተምሳሌት ነች። ሁለተኛ ከአፍሪካ ሀገሮች የመጀመሪያ ኢትዮጵያ ነች። የዚህ የዓለም League of Nation መስራች ነች። ሁለተኛው አሁን ባለው ሁኔታም ስናይ ኢትዮጵያ ወይም አዲስ አበባ የአፍሪካ መቀመጫ ሀገር ነች። የአፍሪካ እናት ብለው ነው የሚጠሯት አፍሪካውያን።
እንደ አውሮፓውያን አቆጣጠር በ2014 በኢኳቶሪያል ጊኒ ማላቦ የተካሄደው የአፍሪካ ህብረት የመሪዎች ጉባኤ ላይ የአፍሪካ ከተሞችን የእድገትና የብልጽግና ማዕከሎች እንዲሆኑ የሚሰራ አህጉር አቀፍ የከተማ ልማትና አሰፋፈር ንዑስ ኮሚቴ ተቋቋመ። ኮሚቴው በአውሮፓውያኑ በ2022 በግብጽ ካይሮ የአፍሪካን ፈጣን የከተሞችን እድገት ለማረጋገጥ የሚያግዝ ጉባኤን በማካሄድ ከመከረ በኋላ የአፍሪካ የከተሞች ፎረም በመዲናችን አዲስ አበባ እንዲካሄድ ወሰነ።
The first time for me in Ethiopia.
ወደ ኢትዮጵያ ስመጣ ለመጀመሪያ ጊዜ ነው። በጣም የምታምር ሀገር ነች። በጣም ነው የወደድኳት። ሁሉም ሰው ወደ ኢትዮጵያ መጥቶ እንዲጎበኛት አበረታታለሁ።
And see the development as well in Ethiopia.
This is my first time coming to Addis.
ይህ የመጀመሪያዬ ነው ወደ አዲስ አበባ ስመጣ። ለተለያዩ ኮንፈረንሶች ነው የተገኘሁት። የአፍሪካ ህብረትንና የተባበሩት መንግስታት ስብሰባን ያጠቃልላል። ከተማዋ በፍጥነት እያደገች ነው። እድገት ማለት እንደዚህ ነው።
The city is really developing.
እዚህ ስለተገኘሁ እጅጉን ደስ ብሎኛል። በአዲስ አበባ የተካሄደው የሶስተኛው ጉባኤ ነው። ሁለተኛውን አልተሳተፍኩም። የመጀመሪያውን በሜክሲኮ ተገኝቻለሁ። እዚህ ተገኝቼ የአዲስ አበባን ተግባራዊ አጀንዳ ለመሳተፍ በመምጣቴ የጉባኤው አንድ አካል እንደሆንኩ ነው የሚሰማኝ።
የልማት ፋይናንስ የሚመለከት ኮንፈረንስ ነው። በጣም ብዙ stakeholder ኦች የሚሳተፉበት ስብሰባ ነው እና አሁን ኢትዮጵያ የዛን ጊዜ almost 10 ዓመት ሊሞላው ነው የተካሄደው ጉባኤ። አሁን ከሱ የት ነው ያለው? የኢትዮጵያ የተካሄደው ስብሰባ ውጤት በአፈጻጸም ረገድ ምን ላይ ይገኛል? ምን ክፍተቶች አሉት? ምን ውጤቶች አስገኝቷል? የሚል stock taking ይሉታል በእንግሊዝኛ፣ እንደ ግምገማ በይው። ያንን ግምገማ review ለማድረግ ነው። So ይሄ ማለት የዝግጅት ስብሰባ ነው። አሁን
የዘላቂ ልማት ግቦችን በዓለም አቀፍ ደረጃ ስናስብ ከአዲስ አበባ የድርጊት አጀንዳ ለይተን ማሰብ አንችልም። ለዛ ነው አገራችን በተለይም ደግሞ አዲስ አበባ ከተባበሩት መንግስታት የፋይናንስ ጉባኤ ጋር የተቆራኘ ስም ይዛ መቀጠል የቻለችው። እንግዲህ ይሄ የአዲስ አበባ action agenda፣ የድርጊት አጀንዳ 10 ዓመት አካባቢ ሊሆነው ነው። እንግዳውስ እስካሁን ያለው አፈጻጸማችን ምን ይመስላል በሚል የዓለም አቀፍ ማህበረሰብ መመካከር ሲፈልግ ጊዜ አገራችን በዚህ ጉዳይ ላይ ግንባር ቀደም ሚና የተጫወተች እንደመሆኗ መጠን የአዲስ አበባ የድርጊት አጀንዳ እስካሁን ምን ውጤት አስገኘ? ምንስ ጉድለት አለው? በቀጣይስ በምን መልኩ ይበልጥ አጠናክረን መሄድ ይኖርብናል የሚለውን ለመመካከር ያሰበ ጉባኤ አገራችን እንድታስተናግድ ሆኗል ማለት ነው።
ተጨማሪ international conferences ወይም ደግሞ ጉባኤዎችን እናካሄዳለን። ተመራጭነት አለው። በተለይ አሁን እንግዲህ ከከተማ ልማት አንጻር፣ ከሀገራችንን አረንጓዴ ከማድረግ አንጻር፣ በምግብ እህል ራሳችን ከመቻል አንጻር ያሉን ፕሮጀክቶች በሙሉ ኢትዮጵያን ተፈላጊና ተመራጭ ነው የሚያደርጓት።
አብዛኛውን ዓለም ሀገራችንን እኛን ኢትዮጵያን በምናየው ልኬት አይደለም የምናየው። እኛ የራሳችን ስለሆነ ይመስለኛል በትንንሹ በጥቃቅኑ ነገር ስንተረተር ነው የምንለው። ዓለም ግን የሚያየን የእኛን እምቅ አቅም አንድ ታሪካዊ ትሩፋታችንና ጥሪታችን ሁሉ ግምት ውስጥ በማስገባት ስለሆነ ይሄ ትልቅ ሀገር አለ፣ መናኛ ሀገር አለ። ስለሆነም እያንዳንዱ ኢትዮጵያዊ ጠንካራ የሆነች አገርን ዋናው ዞሮ ዞሮ domestic financing፣ domestic innovative የሆኑ ስራዎች በመሆኑ እዛ ላይ ማተኮር አለብን።
ኢትዮጵያ ነጻ ሀገር ሆና የጸናች፣ የአፍሪካ አንድነት ድርጅት የአሁኑ አፍሪካ ህብረት መስራች ሀገር እንዲሁም የህብረቱና የተባበሩት መንግስታት ድርጅት የኢኮኖሚ ኮሚሽን መቀመጫ በመሆን ግማሽ ክፍለ ዘመንን ተሻግራለች። አህጉር አፍሪካ ከነበረችበት የተሻለች እንድትሆን፣ አሁን ካለችበትም ወደፊት እንድትራመድ ካስቀመጠችው አጀንዳ 2063 አንጻር በርካታ ስራዎችን ለመስራትና ራዕይዋንም እውን ለማድረግ ደፋ ቀና ትላለች።
ከተማችንን የታላላቅ አህጉራዊና ዓለም አቀፍ ስብሰባዎች ተመራጭ ለማድረግ የሚሰሩ ስራዎች አሉ። በተለይ ከኮንፈረንስ ቱሪዝም አንጻር የውጭ ጉዳይ ሚኒስቴር እንደ ተቋም እቅድ ይዞ ከሚንቀሳቀስባቸው ተግባሮች ውስጥ አንዱ ነው። በተለይም በውጭ የሚገኙ ሚስዮኖቻችን እንደዚሁም በአዲስ አበባ ያለው የኢትዮጵያ በአፍሪካ ህብረት የኢትዮጵያ ቋሚ መልእክተኛ ጽሕፈት ቤት እንደዚሁም ደግሞ ኒውዮርክ ላይ የሚገኘው የኢትዮጵያ ቋሚ መልእክተኛ ጽሕፈት ቤትና ሌሎች ሚስዮኖቻችን በዓለም አቀፍ ደረጃ በተለይም ደግሞ በአፍሪካ አጀንዳዎች ላይ በሚመክሩ ጉዳዮች ላይ ከተማችን ቀዳሚ ሆና እነኝህን ስብሰባዎች ለማስተናገድ ጥረት ይደረጋል። እንደምታውቂው እንደዚህ አይነት ዓለም አቀፍ ስብሰባዎች በመዲናችን ሲካሄዱ የሚያስገኙት የተለያዩ ጥቅሞች አሉ። አንደኛው አገራችንን ከተማችንን ለዓለም አቀፉ ማህበረሰብ ከገጽታ ግንባታ አኳያ ልናሳየው የምንችለው፣ ልናቀርበው የምንችለው በርካታ ነገር እንዳለ ለማሳየት ይረዳናል።
በሀገራት የኢኮኖሚ እድገትና መዘመን ሂደት ውስጥ ከተሞች ሚናቸው ከፍተኛ መሆኑን ጥናቶች ያስቀምጣሉ። በተለይ ደግሞ ሀገራት ከሀገራት ጋር ለሚኖራቸው የዲፕሎማሲ ግንኙነትና ትብብር የራሳቸው የሆነ ሚና እንዳላቸው እሙን ነው። ይህንን የተመለከተ የመጀመሪያ የተባለለት የበለጸገችና እርስ በርስ የተሳሰረች አፍሪካን እውን ለማድረግ የሚያግዝ የአፍሪካ የከተሞች ፎረምን በያዝነው ወር መጨረሻ አዲስ አበባ ታስተናግዳለች።
የአፍሪካ ከተሞች ፎረም ስብሰባ በአሁኑ በከተማችን ውስጥ ይካሄዳል። እንግዲህ የዚህ ስብሰባ ዋነኛ ዓላማ ጠቅለል አድርጎ በሁለት ጉዳዮች ላይ ማስቀመጥ ይቻላል። አንዱ አፍሪካዊ ከተሞችን ከማስተሳሰር፣ ከተሞች ለሕዝቦቻቸው ለኑሮ አመቺ የሆኑ እንዲሆን ከማድረግ አኳያ የከተማዎቹ ልማት ከማፋጠን አንጻር ልማቱን በምን መልኩ ፋይናንስ ማድረግ አለብን የሚል አንድ አቅጣጫ ይቀመጥበታል ተብሎ ይታመናል።
የምንፈልጋት አፍሪካን ለመፍጠር ከህዝቧም ሆነ ከመሪዎቿ የሚጠበቁ ኃላፊነቶች ውስጥ ድህነት ቅነሳ፣ ዘላቂ ልማትን ማረጋገጥና ሰላም የሰፈነባት አፍሪካን መፍጠር ዋነኞቹ ትልሞች ናቸው። ከዘመናዊነት ጋር አብሮ ለመጓዝ አፍሪካ ትልሟን ታሳካ ዘንድ ዘመናዊነትን የተላበሱ ከተሞችን መፍጠር የአፍሪካ ቁልፍ ዓላማዎች ውስጥ መካተቱ አልቀረም። ዘላቂ የክትመት ምጣኔ ለአፍሪካ ትራንስፎርሜሽን አጀንዳ 2063 በሚል መሪ ቃል የአፍሪካ ከተሞች ፎረምን ለማካሄድ አዲስ አበባ እንደ መጠሪያዋ አዲስ፣ እንደ ታሪኳ እንደ ዘመኑም ዘመና የመጀመሪያውን የአፍሪካ ከተሞች ፎረምን ለማሰናዳት ጥቂት ቀናት ብቻ በመጠባበቅ ላይ ትገኛለች።
አዲስ አበባ የአፍሪካ የቱሪስትና የኮንፈረንስ ማዕከል እንድትሆን ቅድም ባነሳኋቸው ነጥቦች ዙሪያ ሰፊ ስራዎች ተሰርተዋል። እንግዲህ በግል ባለሀብቱ የሚሰሩ ስራዎች እንደተጠበቁ ሆኖ በተለይም በመንግስት በኩል የተሰሩ ቅድም የጠቀስኳቸው አንዱ የአድዋ ሙዚየም ነው።
አድዋ ሙዚየም ለሀገራችን icon ነው፣ ለአፍሪካ icon ነው። ይሄ ሙዚየም በርካታ ኩነቶችን ማስተናገድ የሚችል ነው። ሁለተኛው የሳይንስ ሙዚየም ነው። ሳይንስ ሙዚየሙ በትልቁ የተገነባና ለሀገራችን የመጀመሪያ ለአፍሪካም ለብዙ ስራዎች ሊያገለግል የሚችል ነው። ሶስተኛው incubation center ኡ ነው። ይሄ incubation center ብዙ ኩነቶችን የአፍሪካ የሚሆን የዓለም የሚካሄዱ ፓናሎችን ሊያስተናግድ የሚችል ስራ ተሰርቷል። ሌሎችም እንዳልኩት ከኤርፖርታችን ለምሳሌ የኢትዮጵያ ኤርላይንስ በጣም ዘመናዊ የሆነ በዓለማችን ምርጥ ከሚባሉት አንዱ ነው። ይሄ airlines እነዚህን ኮንፈረንሰኞች የ conference center ስትሆን አዲስ አበባ ከሌሎች አህጉር ወደ አዲስ አበባ ለማጓጓዝ የሚችልበት እድል ሰፊ ነው። ሌሎችም ለመጠቀም የሚችሉበት እድል አለ። በሌላ በኩል አሁን ለምሳሌ የምናካሄደውን urban forum የኢትዮጵያ አየር መንገድ 15% ቅናሽ አድርገዋል። እንዲህ አይነት የ conference center ኦች በሚካሄድበት ጊዜ አዲስ አበባ ላይ ቅናሾች ያደርጋል። የኢሚግሬሽን 42% ቅናሽ አድርገዋል። የመሳሰሉት እንዲህ አይነት ተሳስረው integrated ሆነው የሀገራችን ተቋምና አዲስ አበባ የ conference center ለማድረግ ሰፊ ስራዎች እየተሰሩ ነው ያሉት። አዲስ አበባ ትልቅ ከተማ ነች ለአፍሪካውያን። ከዚህ ከተማ በተለይም አሁን የተጀመረ የኮሪደር ልማት አለ። በክቡር ጠቅላይ ሚኒስትራችን የተጀመረ የ green initiative አለ። እነዚህ የምታውቋቸው እንደ እንጦጦ የመሳሰሉት፣ Friendship ወዳጅነት የመሳሰሉት፣ አፍሪካ ማነው የሳይንስ ሙዚየሙ አለ፣ innovation center አለ። በተለይም ደግሞ አሁን በአዲስ አፍሪካን represent የሚያደርገው የአድዋ ሙዚየም አለ። እነዚህ የመሳሰሉት በተለይም የአድዋ ሙዚየም የአፍሪካውያን የራሳቸው የነጻነት ተምሳሌ ስለሆነ እነዚህን የሚጎበኙበትና ሌሎች ሀገሮችም ነጻነታቸውን አስበው አገራቸውን እድገት በተለይ ልማታዊ እድገት፣ ማህበራዊ ልማት የሚያረጋግጡባቸውና ፖለቲካዊ stability የሚያረጋግጡባቸው ስራዎች ይሰራሉ ብለን እንጠብቃለንና ከአዲስ አበባ የሚወስዷቸው በጣም በርካታ ልምዶች አሉ። Commitment አለ። የህዝባችን ተባባሪነት አለ። ህዝባችን የኮሪደር ልማት ሲካሄድ ራሱ ህዝቡ ከባቢውን እያፈረሰ ነው የሚሰራው። ከዚህ አኳያ እነሱም ሂደው ህዝባቸውን አስተባብረው ከተማቸውን እንዲያለሙ፣ አገራቸውን እንዲያሳድጉ የሚያስችል ልምድ ይወስዳሉ ብለን እንጠብቃለን።
መሰል ስብሰባዎች ከተሞቻችን ውስጥ ስናደርግ የሚኖራቸው በጎ አስተዋጽኦ አለ። ለምሳሌ ለአብነት ያህል ከተባበሩት መንግስታት ድርጅት የልማት financing ስብሰባ ቀደም ሲል በመዲናችን ተደርጎ የነበረው እሱ በተለይ የዘላቂ ልማት ግቦችን ፋይናንስ ከማድረግ አኳያ በምን መልኩ መሄድ አለብን ሲባል ሁሌ የሚጠቀሰው የአዲስ አበባ የድርጊት መርሃ ግብር ነው። ይሄ የከተማችንን በዓለም አቀፍ መድረኮች በተደጋጋሚ ይህን ውሳኔ የተላለፈበት ሆኖ እንደቀጠለ ያመላክታል።
አገራችን በሪፎርም እና በልማት ጎዳና ላይ መሆኗን ዓለም አቀፍ ህብረተሰቡ ለመገንዘብ የሚረዳ ነው።
ሀገራችን ይህንን ትልቅ ኮንፈረንስ ማዘጋጀቷ አንደኛ በባለብዙ ወገን መድረክ ያላትን የመሪነት ሚና ከፍ የሚያደርግ ነው። የነበራትን ታሪክ በማውራት ብቻ ሳይሆን አሁንም ጭምር ታሪክ እየሰራች በባለብዙ ወገን መድረክ ተሰሚነቷ፣ ተደማጭነቷ እንደቀጠለ የሚያሳይ ነው።
በኢትዮጵያ ያለው urbanization ነው። ፈጣን የሆነ የክትመት ምጣኔ አለ በሀገራችን። ይሄ ፈጣን የክትመት ምጣኔ በኢትዮጵያ የሚካሄደው ለሌሎች ሀገሮችም ተሞክሮ የሚሆን ነው። ለምሳሌ ከ10 ዓመት በፊት የኢትዮጵያ ከተሞች ከ1000 አይበልጡም ነበር። በአሁኑ ሰዓት ወደ 2500 በላይ ደርሰዋል። 2500 በላይ ከተማ መድረስ ማለት ፈጣን እድገት ከሚያስመዘግቡ የዓለማችን ሀገሮች አንዱ ኢትዮጵያ ነች። እዚህ አኳያ ይሄ እንድትመረጥ አድርጓታል። ይሄ የሆነበት ዋነኛው ምክንያት ደግሞ ይሄን ፈጣን የክትመት ምጣኔ የምንመራበት ስትራቴጂ ነው። የኢትዮጵያ መንግስት የሚመራበት ፖሊሲ እና ስትራቴጂ ከተሞችን ለመደገፍ፣ ከተሞቹ ለነዋሪዎቻቸው ምቹ እንዲሆኑ፣ ከተሞቹ በተለይም ለአረጋውያንና ለሕፃናት የተመቹ እንዲሆኑ የሚሰሩ ስራዎች ለሌሎቹ በጣም ተሞክሮ የሚሆኑ ናቸውና ከዚህ አኳያ ኢትዮጵያ እንድትመረጥ ሆናለች። ሌሎች ሀገሮችም ጋር ተወዳድረን በዚህ እና በመሰል መስፈርቶች ኢትዮጵያ ይህን ፎረም እንድታዘጋጅ እድል ተሰጥቷታል።
አዲስ አበባ ለመሰልና ሌሎች ዓለም አቀፍ ጉባኤዎችና ዝግጅቶች ተመራጭ መሆኗ ደግሞ በአውሮፓውያኑ በ2014 የተነደፈው አጀንዳ 2063 ያስቀመጠውን የዘመናዊ ከተማ መስፈርትን ለማሟላት በምታደርጋቸው ጥረቶች ነው። ከ1500 በላይ ተሳታፊዎች እንደሚታደሙበት የሚጠበቀው ይህ የአፍሪካ ከተሞች ፎረም የአፍሪካ ወንድማማቾች መሰባሰቢያና መመካከሪያ መድረክ ይሆናል። በከተሞች መካከል ያለውን የዘመናዊነት ተሞክሮ ለመለዋወጥና አንድ አፍሪካን ለመፍጠር የተቀመጠውን ትልም ለማሳካት የሚያግዝ ነው። አፍሪካ በአጀንዳ 2063 ቀጣይነትና ዘላቂ የከተሞች እድገትን የማስመዝገብ ዓላማን ለማሳካት እየሰራቻቸው ያሉ ስራዎችም ይገመገሙበታል። ኢትዮጵያ የዓለም አቀፍና አህጉር አቀፍ ጉባኤዎች አስተናጋጅ ሀገር መሆኗ ደግሞ በዓለም መድረክ ያላትን ገጽታ የሚገነባና በዲፕሎማሲው የተሻለ ተደማጭነት እንድታተርፍ የሚጠቅማት ነው።
I was honored to attend the partner to this one in London, organized by the Ethiopian Embassy there.
የኢትዮጵያ ኤምባሲ ለንደን ባዘጋጀው መሰናዶ ላይ ተገኝቼ ነበር። በነበረው ሁነትም የኢትዮጵያ መንግስት ለአልሚዎች በሚያደርገው ድጋፍም ተደንቄ ነበር። በአሁኑ ጊዜና በዚህ ዝግጅት ዋናው ነገሬ ሰዎች ጋር ትውውቅ መፍጠር፣ ወዳጆችን ማፍራት ነው። በመጠኑም ከግለሰቦች ልምድ ወስዳለሁ። በረጅም ሂደት ውስጥ ደግሞ አከፋፋዮችን ማግኘት፣ በሂደትም ፋብሪካን እስከ መክፈት ልደርስ እችላለሁ።
Longer term, we're looking for distributors, and one of the things we will be deciding upon is probably building a factory here.
So I think this is a land of opportunity. There's a very significant potential for Ethiopia to be the food basket.
እንደማስበው ኢትዮጵያ ምቹ ሀገር ነች። ኢትዮጵያ ከራሷም አልፋ ለቀጠናውና ለዓለም የዳቦ ቅርጫት መሆን የሚያስችል አቅም አላት። በተለያዩ ዘርፎችም ለመስራት የቢዝነስ አማራጭም ያላት ሀገር ናት። መንግስት ደግሞ በዘርፉ አበረታች ድጋፍና የቢዝነስ ሪፎርም ማድረጉም ለአልሚዎች ምቹ ሁኔታን ይፈጥራል።
Enticing for investors to see these being implemented. So going from the planning stage to actually implementation to have this business environment that is very conducive for businesses.
በከተሞቻችን ውስጥ ያሉ የተለያዩ የቱሪዝም መዳረሻ ማዕከላት እንዲጎበኙ፣ በከተማችን ውስጥ ያሉ መስህቦችን እንዲመለከቱ ጥረቶች ይደረጋሉ። ይሄ የከተማችንን ገጽታ ከመገንባት አኳያ የሚፈጥረው የራሱ በጎ አስተዋጽኦ አለው። ሌላው አዲስ አበባ እንደ አፍሪካ ሕብረት መቀመጫነቷ፣ በአፍሪካ ውስጥ እንዳለ ትልቅ የዲፕሎማሲ ማህበረሰብ ተቀማጭ ማዕከልነቷ ቀደም ሲሉ ይደረጉ የነበሩ በተለይም ደግሞ በአፍሪካ የፖለቲካ፣ የኢኮኖሚ፣ የማህበራዊ ጉዳዮች ላይ ወሳኝ የሆኑ አጀንዳዎች ምክክር የሚደረግባት ከተማ ናት። ወሳኝ የሆኑ ቀጣይ አቅጣጫዎች የሚቀመጥባት ከተማ ናት። ይህንን ሁኔታ አስቀጥለን በቀጣይም አጠናክረን የምንሄድበትን እድል ይፈጥርልናል።
የፎረሙ ውጤትም አፍሪካውያን በአንድ አቋም የክትመት ምጣኔ የሚያጤኑበት እንዲሁም በአፍሪካ የክትመት ምጣኔና የከተማ ልማት መዋቅራዊ መፍትሄዎች ላይ የጋራ አቋም የሚያንጸባርቁ ውሳኔዎች የሚጸድቁበት እንደሆነም ይጠበቃል።
ተመልካቾቻችን፣ የዛሬው የዲፕሎማሲያችን መሰናዶ ይህን ይመስል ነበር። ከስቱዲዮ በመውጣት የአዲስን ውብ ገጽታና ውብ መልክን ወደ እናንተ በማስጎብኘት አብረናችሁ የቆየነው ሩት አስፋና ዘላለም መሉ በጋራ ነበር። አብራችሁን ስለቆያችሁ እናመሰግናለን። በቀጣይ ሳምንት በአዲስ ፕሮግራም እንገናኛለን። ጤና ይስጥልኝ።